ተጉለት ሚዲያ። ሸዋ ተጉለት ሚዲያን subscribe በማድረግ ቤተሰብ ይሁኑ።
በጥቅም ምናምን በተለያዩ ነገር እንደዚህ ብያሱ አይደለም።
ግራ አጋባችሁኛ። አቤል፣ እንዴት ይህንን ነገር ታደርጋላችሁ? ሩታ በሌለችበት ሰዓት አንድን ሴት አምጥቶ ማገናኘት ማለት በጣም እኮ እንትና እኔ ይህንን ከእናንተ ማልጠብቀው ነገር ስለሆነ ነው የተናደድኩት።
ነገሮችን ወደ ሌላ እየቀያየርክ ያለኸው አንተ ነው አለ
እኔ የምልህ አንድ ጥያቄ አለኝ አቤል አንተ። በመጀመሪያ ደረጃ I think ሶስቴ ነው ስታገናኝ።
ሩታ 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 እንግዲህ ዛሬ እሳት ለብሳ እሳት ጎርሳ መታለች ማለት ነው። የአብርሃም ጉዳይ ያንገበገባት፣ እያቃጠላት፣ እያናደዳት ነው ማለት ነው። እንግዲህ ዛሬ ስለ አብርሃም እና አቤልን ምናምን አስጠርታ ከአንድ ልጅ ጋር ብቅ ብላለች ማለት ነው። ልጁም ትናንትና እንግዲህ አቤላ እናንተ ናችሁ እያጣበሳችሁት ነው አብርሃምን እያለ ነበር ማለት ነው። ይሄ ረጅሙ ቀጭኑ ልጅ ማለት ነው። እና የሚገርማችሁ ነገር ማለት ነው ሩታ አንድ ጊዜ ጥለሽዋል አብርሃምን አይደል? አልፈልገውም ብለሻል። አልፈልግህም የራስን ህይወት ምራ ብለሽው አሰናብተሽዋል። ከአንዴም ሁለቴ ሶስቴ አራቴ ሲለምንሽ ማለት ነው። ምንድን ነው ያልሽው? ካሁን በኋላ እኔ በቃኝ፣ የራስህን ህይወት ምራ፣ የራሴን ህይወት እየመራሁ ነው ብለሽዋል እኮ። እና ታዲያ አሁን ላይ ሰው እንዴት ነው የተፉት ምራቅ መልሶ የሚል ሰውን እኮ ይገርመኛል። አሁን እኮ ሩታ አክንትፍ ብላ የላሰችውን የተፋችውን ቆሻሻ መልሳ እየላሰች ነው ማለት ነው። እንደዛ ነው እኔ የማስበው። ምክንያቱም አብርሃምን አልፈልግም ብላ እንግዲህ ቤት ሁላ ተከራይታ ብቻዋን እየኖረች ነው። ስለዚህ አሁን አንቺ የጣልሽውን ሰው ሌላ ሰው እፍ ብሎ አራግፎ ቢያነሳው ምንድን ነው ያቃጠለሽ እንዴ? ቆሞ የሚቀር መስሎሽ ነበር እንዴ? እናቴ በአሁኑ ሰዓት እኮ ወንድ ልጅ ተወዷል አሉ። በተለይ ኢትዮጵያ ውስጥ ተወዷል አሉ። እኔ ምን አውቄ በጣም ውድ ነው አሉ እናቴ። በተለይ ሴቶቹም አሉ ባለትዳር ወንድ በቃ ባለትዳር ወንድ በጣም ነው አሉ የሚወዱት። ማፋታት እራሱ ይፈልጋሉ። ስለዚህ መጀመሪያ መጠንቀቅ ነበረብሽ ሩታ ማለት ነው። አሁን እንግዲህ ይቺ ማነው ስሟ? ዲያና ነው ማን ነው የምትሏት? ኧረ እንደው ስሟን አምጡልኝ በእናታችሁ። ይቺ አዲሷ ፍቅረኛው የወርቅ ሰዓት የገዛችለት። አዎ ፍቅረኛውን በል እንጂ አብርሃም እንደ ጓደኛ ቢያቀርባትም እሷ ግን እንደ ፍቅር ነው እንትን እያለች act እያደረገች ያለችው። በመጀመሪያ ደረጃ ደግሞ እሷ ምንድን ነው ያለችው? ስለምወድህና ስለማፈቅርህ ነው ይሄን ነገር የማደርገው ብላለች። በግልጽ ነው እኮ የተናገረችው። ሰው አብርሃም አላገናዘበውም እንትን አላለውም እንጂ እኮ አንድ ሰው ስለማፈቅርህ ነው ካለ ያኔ ፍቅር እንዴት ነው እናንተ ፍቅር ማንኛውንም ሰው ታፈቅራላችሁ እንዴ? ትወዳላችሁ? አዎ አንድ ሰው ብቻ ማፍቀር የምችሉት እኔ እንደዛ ነው የማስበው። እኔ አንድ ሰው ብቻ ነው ማፍቀር የሚቻለው፣ ግን ሁሉንም ሰው ማፍቀር ይቻላል እንዴ? አይቻልም በፍጹም። ስለዚህ ስለምወድና ስለማፈቅርህ ነው ብለዋለች ለአብርሃም ልጅቱ ማለት ነው። ስለዚህ አብርሃም ደግሞ ምንድን ነው እንደ ጓደኛ አድርጎ ነው እያሰበ ያለው። እሷ ግን በሌላ እየወሰደችው ነው። ቀስ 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 እያለች በወጥመዷ ታጠምደውና ከዛ የሆነ ቦታ ከከተተችው በኋላ አለቀ፣ መውጣት የማይችልበት ውስጥ ነው የሚገባው ማለት ነው። እና አሁን ላይ እንግዲህ ሩታ ምንድን ነው ያለችው? አልፈልግህም ብላ ክንትፍ ብላ የተፋችውን አብርሃምን እንግዲህ ምን ልሰራ ነው? ለምንድን ነው እንደዚህ የምታረጉት? ከአንዴም ሶስቴ ነው ያገናኛችሁት፣ ከአንዴም ሁለቴ ነው ያገናኛችሁት። የመጀመሪያው እሺ surprise ኡ የኬኩ ይቅር፣ ከዛ በሁለተኛው ደግሞ ወደ ውጭ ሀገር ሂድ ምናምን ስትለው ያን ዕለትማ ጭራሽ አስገድዳችሁት ነው ምናምን። እንዴ እሱ እኮ ሕፃን ልጅ አይደለም ያስገድዱት። በቃ የራስን ህይወት ምራ ብለሸዋል አይደል? ስለዚህ የራሱን ህይወት ይምራበት። ሩታ ለምን አትተዩም? ለምን አትተዩም? ቤቴ ንብረቴ ካልሽ ደግሞ ቤትሽ ማንም አይከለክልሽም። ጠቅልለሽ ግቢ ግቢ ያለሽ እኮ አሁን እኮ ማነው ስሙ አቤል፣ እኔ ሩታ ምንም ያደረግኩት ነገር የለም። አብርሃም ሕፃን ልጅ አይደለም፣ የሚያደርገውን ነገር ያውቃል። ስለዚህ አንቺ ቤትሽንና ባልሽን የምትፈልጊው ከሆነ ወደ ቤትሽ ጠቅልለሽ ግቢ አላት አለሽ ማለት ነው ሩታ ማለት ነው። እና ምንድን ነው በዚህ ልክ አንቺ እንዴ ምንድን ነው ወይ አግቢ ወይ አግባ ወይ ግቢ እንዴ ጉድፈላ ልጁን አሰቃዩት እኮ እናንተ። ወንድሞችሽ አይደሉ እንዴ ከእሱ ጋር መሆን አችልም ሰድበው እስከ ጋሽዬ ድረስ ምን አባክ እያሉ እየተሳደቡ አይደል እንዴ? ጋሽዬ ራሱ እኮ አልቀራቸውም ሲሳደቡ። ያ ኩባያ ራስ ወንድምሽ ማለት ወንድሜ ነው የምትይው ማን ነው ይሄ? አቤል ነው ማን ነበር ስሙ? ኧረ አቤል አይደለም። ማን ነው ይሄ? ሮቤል የሚባለው ኩባያ ራስ ማለት ነው። እሱ አሁን ምን እያለ ነበረ?
ምን አባህና ነው ካሁን በኋላ እዚህ አጠገቧ እንዳትደርስ እያለ ሲሳደብ ነበረ። እና ስለዚህ በቃ ከእነሱ ጋር ኑሪ፣ አብርሃምን ተይው በቃ። አሁን ቆንጅዬ አፍቃሪ ያገኘ ደግሞ ስትመች ስታምር ከለሯ ሙልት ያለች ልጅ ናት፣ ደስ ትላለች። እና አብርሽ እኮ በሴት የታደለ እኮ ነው። እውነቴን ነው የምላችሁ። አብርሃም እንዴ በሴት የታደለ የታደለ ነው። ኧረ ወይኔ፣ ኧረ ወይኔ ሩታ ሰው እንዴት የጣሉበትን እንዴ የጣልሽውንም እናንሳ አይቻልም፣ እሺ ግቢ አይቻልም። እና እሺ ምን ይሻላል ሩታዬ? እንዴት ነው የሚሻለው? እንዴ እርግዝና ነው እንዴ እንደዚህ የሚያነጫንጭሽ? እኔ እኮ አልገባኝም። ለነገሩ እኮ እናንተ እርግዝና ያነጫንጫል እና እርግዝናው ነው የሚያነጫንጫት መሰለኝ። አዎ። ስለዚህ አሁን ልጁን ስትወልደው ወደ ቤቷ ትመለሳለች ማለት ነው። ያው እንግዲህ እስከዛ ድረስ አብርሃም መጠበቅ ይኖርበታል። ግን ደግሞ አብርሽ ከማን ስሟ አዛጋኝ ይቅር በሉኝ። ሄርሜላ ነው ማን ነው ስሟ? ኧረ በእናታችሁ ስሟን አምጡልኝ እናንተ። እኔ እኮ ይህች አዲሷ ፍቅረኛው ምኗም አይገባኝም። እና ለማንኛውም እንግዲህ እሷ ያው ቤቷን እየሰራች ነው፣ አብርሽን እያስተካከለችው ነው፣ እያነጸችው ነው። ከአሁን በኋላ አብርሃም ወደ ሩታ ተመለስ ራሱ የምትሉት እንጃ የሚመለስ አይመስለኝም። ቢመለስም ራሱ የሆነ ንቀት ያድርበታል። ገባችሁ? ይንቃታል። አዎ ምክንያቱም ያኔ አክብሯት ሲለምናት ምን ሲላት ምን ሲላት ምን ሲላት እምቢ ብላ አሁን ላይ ሌላ ሴት አየ። በቃ አሁን ሴቶች እንዴት እንደማያዝ እንደሚችሉ ወንዶችን እያየ ስለሆነ የራሰ ጉዳይ ትሽ ብሎ የባሰ ሩታን ይረግጣታል ማለት ነው። እና አዎ ምንም ቢወዳት ራሱ ይንቃታል። ስለዚህ መጀመሪያ እንደለመነሽ ነበር እሺ ባሌ ብለሽ መግባት የነበረብሽ ሩታዬ ማለት ነው። እና አሁንም ቢሆን አረፈደም፣ ወደ ቤትሽ ግቢ ተብለሻል። ይቺ ማናት ይሄ ማን ነው ከምትይ ወደ ቤትሽ ገብተሽ ኑሮሽን ብትኖሪ ነው የሚሻለው ማለት ነው እልሻለሁ ማለት ነው። እና guys ሰላም ሰላም ልበላችሁ እስኪ። ሰላም ውድ የተከበራችሁ የኔ የሸዋ ተጉለት ሚዲያ ተከታታዮች በዓለም የምትኖሩ ሁላችሁም ማለት ነው ሰላማችሁ ብዙ ትትርፍ ይበልልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ subscribe፣ share እያደረጋችሁ አበረታቱኝ ማለት ነው። እውነት ሀሳብ አስተያየት ለምትሰጡኝ አይዞሽ በርቺ ለምትሉኝ ለሁላችሁም አመሰግናለሁ። Like እያረጋችሁኝ ታዲያ guys okay፣ like አድርጉ። እንዴ ምንድን ነው እሱ ችግሩ? Like አድርጉኝ ማለት ነው። አሁን በቅርቡ በራሴ እመጣላችኋለሁ። አፏ ፌሽ ብዬ ጠብቁኝ። በቅርቡ በራሴ አዎ፣ እንዴ ጎምላል ላይ ይዤ እመጣለሁ። ማን ከማን ያንሳል? ምን አስባችሁ ነው? አዎ ጎምላላይ ጎምላላይ እያልኩ እመጣለሁ ማለት ነው። እና ከጎምላሌ ጋር ከተስማማን ነው እንግዲህ መቼም ያው አረብ ሀገር ከማዳም ጋር ቆይቼ ወደ ሀገሬ ስገባ ምናልባት ካልተስማማን ያው መደባደብ ነው፣ መባሰቅ ነው ማለት ነው። አዎ እኛ እንግዲህ ከአረቦቹ ጋር የለመድነው ጩኸት ነው። ያን እንግዲህ ጩኸቴ ምናምን ችሎ ካልተቀመጠ ያው መቧሰቅ ነው ማለት ነው። ስለዚህ ጠብቁኝ በቅርቡ ማለት ነው። ስለዚህ አብርሃም ሩታ ማለት ይቀራል ማለት ነው። እና ለማንኛውም ቤተሰቦች እውነቴን ነው የምላችሁ፣ ሩታ ግን ወደ ቤትሽ ተመለሽ። እውነቴን ነው። እኔ እህታዊ ምክሬ ልምከርሽ፣ ወደ ቤትሽ ተመለሽ። እሺ፣ አዎ እንደዛ ነው። Like፣ share፣ subscribe አድርጉ።
ሸዋ ተጉለት ሚዲያ፣ ሸዋ ተጉለት ሚዲያን subscribe በማድረግ ቤተሰብ ይሁኑ።